ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ኢትዮጵያኖች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበል። ኢትዮጵያኖች እንዴት ናችሁ? ወገኖቼ ሰላም ናችሁ ወይ? ወገኖቼ ፍትህ ለፍትህ ለደቡብ ክልል ለጉራጌ ወረዳ፣ ደቡብ ክልል ጉራጌ ወረዳ መስቃን ምስራቅ ፍትህ ፍትህ እንሻለን። መንግስታችን ፍትህ እንሻለን። ፍትህ! ወጣቶች ተቀጩ። ወጣቶች የነገ አገር ተረካቢ እንደ ቅጠል ረገፉብን በማረቆ ካድሬዎች። ፍትህ! እስከ መቼ ነው እንደዚህ እንደ ቅጠል እየረገፉብን? እስከ መቼ ነው የምንቆየው? እስከ መቼ እንታገሳለን? ትዕግስታችን አለቀ። ታገስ እየጠበቁ በማረቆ ካድሬ ጁንታ ጥቅማ ጥቅም ተላላኪ ህዝባችን፣ ልጆቻችን፣ ወጣቶቻችን ረገፉብን። ፍትህ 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 ለመስቃን ምስራቅ በሙሉ፣ ፍትህ ለመስቃን ምስራቅ በሙሉ፣ ለእንሴኖ ወረዳ ዲዳ ሚዶሬ፣ ዲዳ አሊቦ፣ ዱበና ምንድን ነው ገነሜ፣ ሌጃኖ፣ በአጠቃላይ የመስቃን ወረዳ መስቃኖች በሚገኙበት ቀበሌ በሙሉ መንግስት ሊደርስላቸው ይገባል። በየገጠሩ መንግስት ሊደርስላቸው ይገባል። መስቃኖች ጉራጌዎች፣ ጉራጌ ክልል መስቃን ወረዳ እንሴኖ መስቃን ምስራቅ ወረዳ ህዝቦች እያለቁ ነው፣ እየተቀጩ ነው፣ እንደ አበባ እየረገፈብን ነው። ለሚመለከተው አካል አድርሱልኝ። ያው እኔ ብዙም ተጠያቂ ብዙም ተመልካች የለኝም፣ አንድም ተመልካች የለኝም። ግን ጩሁ ለሀገራችሁ፣ ጉራጌ ሆናችሁ ጩሁ ለሀገራችሁ፣ share አድርጉ። ከትላንትና ወዳ በ high school ተማሪ ላይ፣ በአንድ ፍሬ ተማሪዎች ላይ ልዩ ኃይል ተብዬ ፌዴራል ተብዬ የማረቆ ወረዳ ካድሬ ተላላኪ የጥቅማ ጥቅም ፍለጋ ብዙ አበቦች አጥተናል፣ ወጣቶች አጥተናል። ለሚመለከታችሁ አካል አድርሱልን የጉራጌ አመራሮች። እና ደግሞ እናንተ የጉራጌ አመራሮች መምራት ካልቻላችሁ፣ አገራችሁን በስነ ስርዓት መምራት ካልቻላችሁ፣ ጸጥታ ማስከበር ካልቻላችሁ ወንበሩን ለሌላ ተተኪ መስጠት ይኖርባችኋል። ህዝብ በከንቱ እንዳያልቅ። እናት ሁሌም አታልቅስ። እናት ሁሌም አታልቅስ። እናት አለቀሰች፣ እንባዋ አልታበሰም። ያው 4 አመት ነው፣ 4 አመት ሆነዋል ማልቀስ ከጀመረች እናት። ኧረ እባካችሁ እባካችሁ ልደርሱላቸው ይገባል፣ ልደርስላቸው ይገባል። ከትላንትና ወደ ሮብ ቀን ህዳር 29 2014 ሮብ ቀን በ high school በእንሴኖ በመስቃን ምስራቅ ወረዳ እንሴኖ በተባለ የ high school ተማሪ የሆኑት 11ኛ ክፍል፣ 12ኛ ክፍል የብዙሃን ወጣት ወንዶች፣ ሴቶች ህይወት አልፈዋል። በዛም ውስጥ ወንድሜን አጥቻለሁኝ። ወንድሜ አጥቻለሁኝ። በጣም ነው ተስፋ ያስጨረሱን። እኛ መንግስት አከበርን፣ ህግ አከበርን፣ ሽማግሌ አከበርን፣ የሰማዩን የምድሩም መስቃን ምስራቅ መርቆታል ማለት ነው። በእነዚህ አጥፍቶ ጠፊ ማረቆዎች፣ በእነዚህ መኖር ማይፈልጉ ካድሬ ማረቆዎች በስንት አንዳቸው በእነሱም ውስጥ ሰላም የናፈቀው ሰላም ይፈልግ አለ። በአንዳንድ በካድሬ አመራሮች ውጪ ማለት ነው። ብዙ ንጹሃን ብዙ እንትን ሰላም ያለው ይኖራል እነሱ ውስጥ። ሰላም እነሱ ኬትም እንደተፈጠሩ ኬትም እንደወረዱ ጭካኔያቸው ጥግ፣ የጭካኔ ጭካኔ ጥግ ያላቸው ዘግናኝ በኢትዮጵያ ይፈጠሩ አይፈጠሩም ኬት እንደወረዱ ኬት እንደመጡ ማና ግራ የተጋባን የመስቃን የዋሁ ምስኪን ማህበረሰብ እናት ልጇ በየቀኑ በአንድ ቤት ሰባት ስድስት አምስት እያጣች ነው። እንዴት አይነት ተሰቃይታ ወልዳ አሳድገው ቀን የቀን ስራ እየሰሩ አሳድገው ልጃቸው ዛሬ አድጎ ልጄን ይሸከመኛል በሚሉበት ሰዓት እንደ ቅጠል እያረገፉብን ነው የምንገኘው። እንሴኖ ወረዳ፣ ደቡብ ክልል መስቃን ምስራቅ እንሴኖ ወረዳ። መንግስት ወይም የሚመለከታችሁ አካል እነዚህ ፌዴራል ከተማ ይጠብቅልናል፣ ገጠር ይጠብቅልናል እያላቸው የደንብ ልብስ ለብሰው ፌዴራል መሳይ የማረቆ ካድሬ የማረቆ ተላላኪ እንዳትሸወዱ ካሁን በኋላ ይጠብቅልናል እያላችሁ የብዙ የምስኪን የንጹሐን ደም ፈሰሰ ፈሷል። እና እባካችሁ ለሚመለከተው አካል አድርሱልን። እኛ በጣም ተስፋ ቆርጠናል፣ ደክሞናል፣ ሰለችቶናል። መለማመጥ፣ መለመን፣ መታገስ ሰለቸን፣ እስከሚበቃን ታግሰናል። የተፈናቀሉት ከዛሬ 3 ዓመት 4 ዓመት የተፈናቀሉት በየጎዳና በየመንገድ ስር ነው ሸራ ወጥረው የሚኖሩት፣ በየጤና ጣቢያ ቤቱ በየመስጊዱ ማለት ነው። ለሚመለከተው አካል share በማድረግ እንድትተባበሩን በአክብሮት እንጠይቃለን። ሮብ ቀን የተገደሉ ወጣቶች ደግሞ ደማቸው በከንቱ እንዳይቀር መንግስት በቁጥጥር ስር እንደሚያውልን፣ የገደለ ይገደል የሚል ሕግ እንዲፈጸምልን እንፈልጋለን። እኛ የሟች ቤተሰቦች እስከ መቼም አንረሳም። ሁሌም እየተቃጠልን ነው የምንኖረው። ለጋ ወጣቶች አጥተናል። የሚያማምሩ ወጣቶች ስንት መስዋዕት ከፍለን አሳድገናቸው ነገ ትልቅ ደረጃ ለሀገር ይጠቅማሉ፣ ለቤተሰብ ይጠቅማሉ ብለን እያሰብን በአጭር አስቀርተውብናል። በማረቆ ካድሬዎች የማረቆ ማረቆ የሚባሉ ኬት እንደወረዱ በኢትዮጵያ እያንዳንዱ ክልል እንደዚህ አይነት ጭካኔ አይተን ማናቅም። የ2 ዓመት ልጅ ብልት እየቆረጡ፣ ጡት እየቆረጡ የእናቶች አንድ ነገር ሳይቀር እኛ አረብ ሀገር ላይ ለፍተን በብርድ በሙቀት ላባችን ጠብ አድርገን የሰራነው ቤት፣ ያነጠፍነው ቤት፣ የገነባነው ቤት እያቃጠሉብን እየወደመ እየዘረፉ ነው ያሉት እስከ ዛሬ ድረስ። ማንም ሀይ የሚላቸው አካል የለም። መስቃኑ ማህበረሰብ በጣም የዋህና ሞኝ ማህበረሰብ ነው ያለው። መስቃን ጉራጌ፣ መስቃን ምስራቅ ወረዳ ጉራጌ። መንግስት በዚሁ አጋጣሚ ጉራጌ ክልል የጠየቀውን ጥያቄ ሊመለስለት ይገባል። ራሳችን አለቅን፣ እስካሁን ድረስ አልቀናል። መብታችን ይከበር። ኢትዮጵያን ያቆመችው፣ ኢትዮጵያን ኢትዮጵያ ያረገችው፣ እንደምትበለጽግ ጥሩ የሚያምር ከተማ ያረገችው ጉራጌ ነች። ሊስትሮ እየጠረገች ልብስ እያጠበች ጉራጌ ነች እንደዚህ አሪፍ ከተማ ያደረገችው ብታሰብበት ማለት ነው። ግን ዛሬ ሁሉም የጉራጌ ጠላት ሆነዋል ማለት ነው። እና እኛ ግን በመንግስታችን ሁሌም ከብልጽግና ጎን ነን። ሁሌም ሁሌም ከአብይ አህመድ አሊ ጎን ነን። ጥያቄያችን ይመለስልን። የክልልነት ጥያቄያችን ይመለስልን። እኛ ራስ በራሳችን አስከብረን እንኖራለን። አለቅ። የእናት እንባ እስከ መቼ? እናት እስከ መቼ እንባዋ፣ እስከ መቼ እንባዋ እያለቀሰች እንደዚህ የምትኖረው? አለቅ። High school ላይ በ11ኛ ክፍል ተማሪ፣ በ12ኛ ክፍል ተማሪ እንዴት ተኩስ ይከፈታል? ዛሬ እኮ አንደኛ የተማረ ህፃን ወዴት ልተኩስ፣ ወደዚህ ተኩስ ሲባል፣ ሰው ላይ ተኩስ ሲባል አይተኩስም። እሱ አውቆ ወደ ሰማይ ሰውን በማይገድል ቦታ ነው የሚተኩሰው። እንዴት ነው እንደዚህ ዘግናኝ ልዩ ኃይሎች ተብዬዎች?
ምን አይነት ጭካኔ ነው ያለው? እኔ ስሰማ ሰራዊት ወይም ፌዴራል የህግ አስከባሪ ነው እንጂ ጎጥ ወይም ብሔር እየመረጠ የሚያጠቃ አይደለም። አገሩን የሚጠብቅና ህግ የሚያስከብር ነው። ግን በእንሴኖ በመስቃን ምስራቅ ወረዳ እንሴኖ ቀበሌ ገበሬ ማህበር ልዩ ስሙ high school፣ በ high school ትምህርት ቤት የፈጸመው ሰራዊት እጅግ ዘግናኝ አሳፋሪ ተግባር ነው የፈጸመው። አይን ባልከፈቱ ልጆች ነገ ተራሩጠው የት ይደርሳሉ ብለን አይን አይናቸው የጠበቅናቸው ልጆች በረሃብ አንጀታቸው እስክሪብቶና ደብተር ይዘው በገቡበት አንድ ድንጋይ ሳይዙ ሲመለሱ ለእናታቸው ርቧቸው ወደ ቤታቸው ሲወጡ በጥይት ተቀበሏቸው ማለት ነው። ስለዚህ መንግስት የገደለ ይገደል የሚል ህግ አውጡልን። ለምንድነው ህግ የማይጠብቀው አገራችን ላይ? የገደለ ይገደል፣ የገደለ ይገደል ካላስ ሁሉም አንዱ እየነደደ እየቆሰለ መኖር የለበትም። የገደለ ይገደል የሚል ህግ አውጡልን። ማንን ነው የምንፈራው? የኢትዮጵያ ህዝብ ሰው በጣም ጉልበተኛ ህዝብ ነው። አይቻልም፣ ምንም አይቻልም። ጉልበተኛ ህዝብ ነው። እንደዚህ ህግ ጥሩ ጠንካራ ህግ ካልወጣ በጣም ከባድ ሰዓት ነው ያለ ነው እና የእናቶች እንባ ይፍረድባችሁ የማረቆ ካድሬዎች፣ የህፃናት እንባ ይፍረድባችሁ የማረቆ ደም መጣጮች፣ የወጣቱ የንጹሃን ደም ይፍረድባችሁ የማረቆ ጥቅም ፈላጊዎች አመራሮች ሁላችሁም። እናንተ መኖር አትፈልጉም። እናንተ መለወጥ አትፈልጉም። እናንተ መስራት አትፈልጉም። የእናንተ ስራ ምንድን ነው? መስረቅ፣ የመስቃን ንብረት መዝረፍ፣ የመስቃን መሬት መዝረፍ ነው ስራችሁ። ሌላ እናንተ ምንም አይነት ስራ አታውቁም። እስከ 4 ዓመት ሰርታችሁ አታውቁም። የመስቃን ንብረት እየዘረፋችሁ፣ እያወደማችሁ፣ እያቃጠላችሁ በመስቃን ንብረት ነው እስካሁን ድረስ ያላችሁ። እናንተ አላህ ይፍረድባችሁ፣ የሰማዩ ጌታ ይፍረድባችሁ። እናንተ ባመጣችሁት መዘዝ ነው ይሄ ሁሉ። አርፋችሁ ብትቀመጡ እንደ ድሮ ምን ነበረበት? እናንተ ባመጣችሁት መዘዝ ይሄ ሁሉ ህፃናት፣ ይሄ ሁሉ ወጣት የረገፈው። የላይኛው የሰማዩ ፈጣሪ ይመስክርባችሁ። የንጹሐን ደም እያረዳችሁ፣ ብር ከፍላችሁ እያረዳችሁ፣ ቤተ ክርስቲያን ሄዳችሁ እየተደበቃችሁ፣ በጨለማ በጨለማ እያረዳችሁ፣ ቤተ ክርስቲያን ገብታችሁ እየተደበቃችሁ፣ የቤንጤ ቤተ ክርስቲያን ገብታችሁ እየተደበቃችሁ ፈጣሪ ይያችሁ። ፍርዱን እንሻለን። እኛ እናንተን አንገድልም። እኛ መስቃን ማህበረሰብ ጉራጌ ሰው አይገድልም። ጉራጌ የስራ ሰው ነው። ጉራጌ መለወጥ ይፈልጋል። ጉራጌ ሰላማዊ ሰው ነው። ፍትህ ለጉራጌ፣ ፍትህ ለጉራጌ፣ የምድሩም የሰማዩም አዛኝ ለጉራጌ ፍትህ ስጠው። ፍትህ ባንተ እንሻለን። እኛ በሰው ፍትህ አንሻም። የሰው ፍትህ ቢኖርማ እስካሁን ፍትህ ይኖረን ነበረ። አልሐምዱሊላህ ረቢል ዓለሚን፣ ፈጣሪያችን አልሐምዱሊላህ፣ እናመሰግንሃለን፣ አንተን እንወዳለን። ሰው ምንም ማድረግ አይችልም። በአንተ ትዕዛዝ ነው ሁሉም ቢሆነው። የሞቱትንም ወንድሞቻችን፣ እናቶቻችን፣ አባቶች፣ አረጋውያን፣ አይነ ስውር፣ አካላተ ስንኩል የሞቱትም በጥሩ ቦታ አስቀምጥልን። ፈጣሪ እኛን አንተን እንማጸንሃለን። እነዚህ የማረቆ ካድሬ እነሱን እንደዚህ ነቅለህ ነቅለን አውጣልን፣ ነቅለህ አውጣልን። አንተ ታውቃለህ። ሁሉም ስራችን እኛ ለአንተ ነው ሰጠን። ተቃጥለናል እስከሚበቃን አብቅተናል። ስለዚህ እኔ አሁን የሚከታተለኝ ብዙም ማንም የሚከታተለው የለም፣ አዲስ ነኝ። ግን የሰማችሁት share በማድረግ ተባበሩን። እጅ ለእጅ እንያያዝ። ጉራጌ ውስጣችን አንድ ይሁን። ፍቅር ፍቅር ይኑረን። ካላስ መለያየት ለማንም አይበጅም። ጉራጌ ፍቅር፣ ድሮም ፍቅር ነው፣ የስራ ሰው ነው። ፍትህ ለጉራጌ፣ ፍትህ ለመስቃን ምስራቅ ወረዳ እንሴኖ፣ ዲዳ አሊቦ፣ ሌጃኖ፣ ገነሜ፣ ኦቻ ገነሜ፣ ዲዳ አሊቦ፣ ዲዳ ሚዶሬ ገጠር እንዳለ ነው የተሰቃዩት። ፍትህ ለሚመለከተው አካል። እውነትም ኢትዮጵያ ላይ ህግ ካለ፣ ህግ የለም። ህግ ቢኖር እስካሁን ድረስ እንደዚህ ሰው በራሱ እንደዚህ እየታረደ ጡት እየተቆረጠ አይኖርም። የቀን ጅቦች አላህ ስራቸውን ያክሽፍባቸው እና ፍትህ ለጉራጌ እላለሁ። ፍትህ ፍትህ ፍትህ። እስከ ዛሬ ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ፣ ሰላማችሁ ይብዛልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ እናገራለሁም አላልኩም፣ ግን ሲበዛ ሲበዛ ማርም ይመራል። ሲበዛ ቻልን ቻልን ታገስን እየገደሉብን ማረቆ ካድሬ፣ ማረቆ ደመጠማቸው፣ ማረቆ ጨካኝ አረመኔ በበሉበት ሚያሩ ማረቆ ውለታ ቢስ ውለታ የሌላቸው አብረው ተዋልደው ተጋብተው የወለዱት ሚስታቸው የሚበሉ ዘግናኝ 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 ማህበረሰብ ናቸው። እኛ ከሰማይ የውረዱ ኬት አናቅም። እኛ ጉራጌዎች ከስራ ውጪ ለጸብ ለዱላ ሰዓት የለንም። እነሱ ግን ጉድጓድ ቆፍረው ጉራጌ ማህበረሰብ መስቃን ምስራቅ ማህበረሰብ እንደሌለ ነው ሊያጠፉት የተነሱት። ኢንሻአላህ በቅርብ አላህ ሱብሃነሁ ወተዓላ ያጠፋልናል። እነሱን ከነዘርዘራቸውን አላህ ሱብሃነሁ ወተዓላ ያጠፋልናል። ወይም ልቦና ይስጣቸውና በመስቃን እግር ይውደቁ። መስቃንን ተለምነው መስቃንን ለምነው የመስቃን እግር ላይ ካልወደቁ ያው እኛ ሰው አይደለንም። እንደፈለጉ ጦር አውጥተውብናል። ዝም ብለናል፣ ታግሰናል፣ ችለናል፣ አክብረናል። አላህ ፍትሁ ያምጣልን ከላይ። ህጻናት የህጻናት እንባ፣ የህጻናት ድንጋጤ፣ የመሳሪያ ድምፅ እየሰሙ ህጻናት እየደነገጡ በድንጋጤ አለቁ። እና ያው ዛሬ ያለኝ ቪዲዮ ይህን ይመስል ነበረ። ፍትህ ሻልን፣ ፍትህ ለመስቃን ምስራቅ፣ ለጉራጌ ክልል በሙሉ ላለውኝ በዚህ አበቃለሁኝ። የዛሬ ያለኝ ቪዲዮ ይህን ይመስላል እና ሰላም አስከባሪ ተብዬዋ እህታችን ሙፈሪያት፣ እህታችን ሙፈሪያት፣ እኛ በጣም አዝነንብሻል። እኛ ጉራጌ ደቡብ ክልል በጣም ነው ያዘንብሽ። ሌላ ክልል እየሄድሽ እያለቀሽ አማራና አማራ ትግሬ እና ኦሮሞ ነው እንዴ አንቺ ኢትዮጵያዊ? አንቺ የተወለድሽበት ሀገር መቼ ነው ሰላም የምታስከብሪው? በቃ ይሄ እያላገጥሽ እኮ እኛ ነቅተንብሻል። እያላገጥሽ በተወለድሽበት ሀገር እንዴት ነው የምታላግጪው? ፍትህ እንዴት ነው ሙስሊም አንድ ሙስሊም ህግ አንድ ሙስሊም ኃላፊትና ሲሰጠው ሁሉም ቦታ ንጉስ የሁሉም ቦታ በፍትህ ነው የሚያስተዳድረው። ሁሉም ቦታ በሀቅ ነው የሚሰራው። አንቺ ዘረኛ ካልሆንሽ ስንቴ ነው እንሴ ነው ተመላልሰሽ high school ለወይዘሮ ሙፈሪያት ስንቴ high school ተመላለሽ? ስንቴ ነገ ታይዋለሽ፣ አንቺ ላይ ይደርሳል። እኛ ያለቀስ ነው አንቺም ታለቅሻታለሽ። ቆይ ብቻ ቆይ እኛ እንታገሳለን። ኢንሻአላህ ወንበር አንድ ወንበሩን 10 ዓመት አትኖርባትም አንቺ። እኛ በፍትህ ማይሰራ ኢትዮጵያ ላይ ማውረድም ማንሳትም እንችላለን። እስከ መቼም መለማመጥ አንፈልግም። ሰው እኔ ራሱ በአንቺ ቦታ ብሆን ኢትዮጵያ እያንዳንዱ ቦታ በፍትህ ነበር ማስተዳደራት። ኢትዮጵያ እያንዳንዱ ቦታ በፍትህ ነች፣ በፍትህ አስተዳድራታለሁ። እንደኔ ሀሳብ ስልጤ፣ ኦሮሞ፣ አማራ፣ ትግራይ እያልኩኝ አልቆጥርም። በፍትህ ስልጤም ለእኔ ያለብኝን ኃላፊትና እስከ ማስታረቅ እስከ ሽምግልና ለመዳኘት እስከሆነ ድረስ እኔ ማረገዋለሁ። ያንቺን አንቺ የተማርሽውም እኔ ማረገዋለሁ። አንቺ ግን እያዳላሽ ነው ያለሽው እስካሁን ድረስ። ወይዘሮት ሙፈሪያት የሰላም አስከባሪ ተብዬዋ ማለት ነው። እያዳላሽ ነው። አንዱ ለአንድ ክልል ለአማራ ታለቅሻለሽ፣ ለኦሮሞ ታለቅሻለሽ፣ ለትግሬ ታለቅሻለሽ፣ ለደቡብ ክልልስ የተወለድሽበት ሀገር አሁን ትንሽዬ ሰላም።